ይበልጥ ያስጨነቀኝ ደግሞ ምን እንደሆነ ታውቂያለሽ? ልጅቷ ስታለቅስ ድምጿን ሰምቶ ነው መሰለኝ ልጅ ወለድሽ እንዴ ያለኝ መሰለሽ።
እመኚኝ ልጄ፣ እሱን ካገባሽው ይገልሻል።
ነገር የለም።
ከመቼ ጀምሮ ነው ግንኙነታችሁ? ከመቼ ጀምሮ ነው?
ያኔ አንቺ አባዬን አይተሽ የሸሸሽው ሰሞን ለጥቂት ጊዜ እንገናኝ ነበር።
አንተ
አንቺ
እርግጠኛ ነሽ ልጅቷ በሕይወት የለችም?
እንዴ ጨነገፈች እንዴ? ለዚህም ነው የእሑዱ ሽምግልና አይሆንም ያልኩት። እኔ እናትህ ግን ነገሩን ቁልፍልፍ አደረግኩት።
እኔ አላምንም። ራይልዬ ምን እግር አመጣሽ?
ምን አገባ?
እመኚኝ ራይልዬ፣ ብትበድይኝም አንቺን ደግፌ ነው የቆምኩት። ዛሬውኑ ላገኝሽ ይገባል።
አንተ አፍህን ዝጋ። እሺ አፍህን ዝጋ። ደግሞ ምንድን ነው የምታወራው? ምንድን ነው የምታወራው?
ራሄል ሰዓቴን ገደልሽው እኮ።
እሺ መጣሁ።
ዶክተር የሰላም ብያለሁ። እውነቱን ነው የምልሽ ራይልዬ፣ እውነቱን ነው የምነግርሽ። ዛሬውኑ አግኝ፣ የግድ አግኝ። እጄ ላይ ጥልቅ ሚስጥር አለ።
ሚስጥር? ስማ፣ ይችኛዋ ራሄል እንደ ትላንትና የምትታለል አይደለችም። እሺ
አጥፍቶ መጥፋት ውስጥ ከመግባቴ በፊት አግኝ። ደግሞ ልጅሽን ትተሽ እዚህ የመጣሽው በሰላም ነው?
ስለምን ህፃን ልጅ ነው የምታወራው?
አንቺ ደግሞ ዜና እንዴት ነው የምታውቂያት? አንቺም ታውቂያታለሽ እንዴ? እንዴ አብረን አይደል እንዴ የምንሰራው? እኔ አላውቃትም። እኔ እንኳን የማውቃት በቴዲ ነው። በቴዲ ዘመዱ ነች? እንጃ እንዴ ችግር አለ እንዴ? የለም። አሁን ሴቶች ግራ እያጋባችሁ ነው። ለማንኛውም እዛ ጋር ጠብቁኝ፣ መጣሁ።
እሺ እሺ፣ እንጠብቅሻለን።
ወደፊትም የምፈራው ያጥላባቸው የሚባል ሰውዬ ነው።
አሁንስ እኔም እየፈራሁት መጥቻለሁ። በዛ ላይ ደግሞ ገንዘብ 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 ብሎ ሊሞት።
እኔ ግን አንድ ሀሳብ አለኝ።
ምን አይነት ሀሳብ?
ሰውየው ስራ የለውም ማለት
እሱ እውነተኛ ነኝ ይላል። ህገወጥ ስራ ሲሰራ ከስራ መባረሩን ራሔል ነግራኛለች። ምንድን ነው ግን ያሰብከው?
እኔ ክሊኒክ ልቀጥረው አስቤያለሁኝ።
አጥላባቸው?
አዎ አጥላባቸው።
ለምን?
ምን ለምን ያስፈልጋል? ለችግር ጊዜ ደራሽነት እኮ ያው ባህላችን አይደለም እንዴ?
እሱስ ልክ ነህ፣ ግን ሰውየውን አትወደውም ብዬ ነው።
ለሁሉም አጠገባችን ብናደርገው ክፋት የለውም። ይኸውልህ እኔ ክሊኒክ እንድቀጥረው እንደለመንከኝ ትነግረዋለህ እና ላስብበት እንዳልኩ በደንብ ታስረዳዋለህ። ይሄ ነገር ግን ከኔ መመንጨቱን ሊያውቅ አይገባውም። ተግባባን አቶ ድንበሩ?
ጓያ በልቶ ያደጋል የለም ሽምድምድ ያደርጓል።
ነገር አታላምጥብኝ።
ቢጠበት አንቺ ምን ነገር ቋጥረሽ ደጅሽ ድረስ ፈልገሽ አስጠራሽኝ?
እኔ ምን ነገር ቋጥራለሁ? አንተ ምን ነገር ብትቋጥር ነው ሰው ቤት ድረስ ዘው ብለህ የገባህ?
ኦ ተሰምኛለሽ ርጉ። አሁን ጠያቂ እኔ ነኝ።
ኧረ
አዎ።
አዎ እንዲህ አንቺ ምን ፈልገሽ ነው ምንጩ ልታደፈርሽ የመጣሽው?
የት የያዘ ኧረ እኔ ምን አስባለሁ?
አዎ
አንተው አስበህ ነው እንጂ እኮ ንገረኝ፣ ምን ተንኮል አስበሃል?
ልጄን አላመድና ሀገሬ ሰርቄ ይዤ እገባለሁ።
አንተው ኧረ ጋሼ ሰርቄ አታርገው
አዎ አረጓለሁ አረጓለሁ።
ጋሼ፣
እንግዲህ ምን ይደረግ፣ ሰው ራሱን የሚሰርቅበት ጊዜ ላይ ደረስን።
የማይሆንም ጌታዬ፣ አታርገውም እያልኩ
ትሰሚኛለሽ? እኔማ አንጀት ያልችላለ እንጂ ልጄን ይዤ መጭልል ተዘጋጅቼ ነበር። አንጀት ያልችላለ። አንቺማ ነገር አለሙን እንደው እንደ ሻይ ለባ አስተሳስረሽ ቁጭ አድርገሻታል። ይሁንም አልኩሽ። ትሰሚያለሽ? አይኔ እያየ ልጄን ሰው ሀገር ሲወስዷት ቁጭ ብዬ አልሸኝም።
ሰው ሀገር?
አዎ
የምን ሰው ሀገር ጋሼ?
አልሰሜን ግባ በለው አሉ።
እኮ ምን
ሰው ሀገር ሊወስዷት እየመከሩ ነው አልኩሽ። አዎ ልጄን አላምጄ አገሬ ይዤ እገባለሁ።
እንደሱ አይሆንም፣ እንደሱ አይሆንም አሸብሬ፣ ግድ የለህም እንደሱ አይሆንም። አሃ ይሄ መሆኑ ከታወቀማ ልጇን በሕይወት እያለች የሸጠች ብለው ለፖሊስ ያስዙኛል። ያው ነገሩ ተመልሶ እኔ ላይ የማይደል ዝፍዝፍ የሚል ጌታዬ፣ ግድ የለህም እንምከርበት ጋሼ።
እንዲህ
አፈር ስሆን እንደው አፈር ስሆን
አንቺ
የወሊት ነገር እንዴት ነው?
ከኢትዮጵያ ወጥታለች።
ከኢትዮጵያ ውጪ አገኘሃት? አናገርካት?
እኔም ሳፈላልጋት የደረስኩበት እውነት ዛሬ ነው የሰማሁት። ዛሬ ግን ምን ያህል ኑሮዬ እየተመሰቃቀለ እንደሆነ ይገባሃል ዶክተር። ለማንኛውም ስለ ስራው ጉዳይ ልደውልለት ላባቸው።
ደውልለት፣ ደውልለት።
ምን አባሽ ሆነሽ ነው ለእንጨጭሽን የጣልሽው? ለመሆኑ ቴዲሽ ደህና ነው?
ይቅርታ ራሄል፣ ከዚህ በኋላ ስለ ሱቅሽ ኃላፊነት የለብኝም። ተረከቢ።
የኔ ቆንጆ አሁን ልረከብሽ አልችልም። እሺ የኔ ቆንጆ፣
ለምን?
አሁን ስለ ቴዲ ጠየኩሽ እንጂ ስለ ሱቁ አናግሬሻለሁ።
እሺ አሁን ልትሄጂ ነው?
አንድ የምሄድበት ጉዳይ አለኝ።
ለሚሻ ምንድን ነው ያልሻት?
ለእሷማ ዛሬ ቤት እንደሚገባ ነግሬያት ነበረ
እኮ። ስለዚህ አሁን ወደ ቤት ነው የምንሄደው።
ያማታል እንዴ? ምን አባቷ ነው የምትሉ? ዛሬ አልሄድም።
አሁን ወደ ቤት የማንሄድ ከሆነ ሌላ ተጨማሪ ችግር አለ ማለት ነው።
የምን አባሽ ችግር ነው የምታወሪው አንቺ?
እሱንማ አንቺ ነሽ የምታውቂው።
አንቺ አጨቅጭቅኝ እንግዲህ ያለበለዚያ ጆሮሽን ምዝርግ እንዳላደርግሽ እሺ።
ቆይ ግን አንቺ እኛ እንኳን ባንናፍቅሽ ቤቱ አይናፍቅሽ? ገና ለገና ቱጃር ሆንኩ ብለሽ ነው እኛ እናቀርክሽ።
ማን አባሽ ነው ደግሞ ቱጃር ያደረገኝ? Hello፣
ራሄል የት ነሽ? ህፃኗ እያለቀሰችብኝ ነው፣ ፈጥነሽ ድረሺ።
ምን ነው?
እኔ እንጃ ተኩሷታል። በዛ ላይ የጠጣችውን ሁሉ ታስወጣዋለች። ጡት ያስፈልጋታል።
እሺ በቃ እሺ፣ አሁን እመጣለሁ። እሺ መጣሁ፣ አሁኑኑ መጣሁ፣ መጣሁ። ትርሲትዬ በአስቸኳይ መሄድ አለብኝ። እሺ።
ቆይ አንቺ መቼም አትለወጪ።
ምንድን ነው የምትይኝ ትርሲ?
ደግሞ ሰውዬሽ መጥቷል።
የት ሰውዬ?
ቆይ ላስረዳሽ። ቅድም ሳልነግርሽ ብሄድ ይቆጭሻል እኮ ብዬ ነው። ሰዎቹ በሙሉ ነገሩን እኔ ላይ ነው የጣሉት እኮ። ደግሞ ብታገኝ ተጠቃሚው እኔ ሳልሆን አንቺ ነሽ። ራሔልዬ፣ እውነቱን ልንገርሽ፣ ለበደልሽኝ በደል በሙሉ ከአንጀቴ ይቅር ብዬሻል።
እንኳንም ከልብህ አልሆነ፣ እንኳንም ከልብህ አልሆነ። እሺ ስማይ ደግሞ ይሄ ልጅ ልጅ የምትለው ነገር አቁም አቁም ብያለሁ። ጽንሱ ተቋርጧል፣ ተጨናግፏል። ይገባሃል? ተቋርጧል።
ዶክተርሽ መጣች።
አንቺ ከዚህ ሰውዬ ጋር ምንድን ነው የምታደርጊው? ቅድምም አየሁሽ፣ አሁንም አየሁሽ። ምንድን ነው የምትፈልጊው ከሱ ሰውዬ?
ገና ዛሬ እኮ ነው ያገኘሁት።
ደግሞ ፊትሽ ተለዋውጧል። ምን ሆነሻል?
ምንም ደህና ነኝ። ሰውየው ምን ሊሰራ መጣ? ማለት ከስራ ተባሯል አይደል እንዴ?
ምንድን ነው የሚልሽ?
የሚለውን እንኳን እኔ እሱ ራሱ መቼ ያውቀዋል። አሁን መሄድ አለብኝ ምሻዬ፣ በጣም ቸኩላለሁ።
ራሄል፣ ከዚህ ሰውዬ ጋር ግንኙነት ካለሽ አሁኑኑ ማቆም አለብሽ።
እሺ አሁን ስለምቸኩል ነው ምሻ ልሄድ።
እሺ ትሄጃለሽ። Checkup መመለስ እንዳለብሽ ታውቂያለሽ አይደል?
አሁን ነግረሽኝ የለ እመጣለሁ። ቻው።
በቃ ሂጂ።
በቃ ምሻ ሸኝቻት ልምጣ።
እሺ።
ኧረ ተይ ቴቱ ተይ ተይ፣ እንጀራ ፈላጊ ነው ብለሽ አፈር አትመልሽብኝ ተይ።
ጭራሽ ነው የሆነኝ ደግሞ አፈር መላሽ።
ምን አጠፋው?
ቆይ ደቂቃም አልቆይ እያልክ እየወጣህ የውሃ ሽታ የምትሆነው ምን እያገኘህ ነው? ምንድን ነው እንደው ስልብ የሚያደርግህ? ያስቀመጥካት ሴት አለች እንዴ?
ያስቀመጥካት? ቱ እንዴ! እኔ ራሴ ማረፊያ ጎጆ የሌላት የድንጋይ ላይ ወፍ ነኝ። ደግሞ ሌላ ዕዳ ልጨምር?
እና የት ሂደህ ነው?
ነገርኩሽ እኮ።
ምኑን ነው የነገርከኝ?
ሐኪም ዘንድ ደርሼ እመለሳለሁ አልኩሽ አይደለም?
አልሰማሁም።
አልሰማሁም።
ደግሞ ምንህን አሞህ ነው ሐኪም ዘንድ ሄድከው?
ሰው ሁሉ ቆሞ ሲሄድ እንደው ጤነኛ ይመስልሻል አይደለም? ይሄ ጭንቅላት ስንት ነገር ተሸክሞ መሰለሽ የሚዞር፣ እኔንም እንዲህ ያዞረኛል አልኩሽ።
ጭንቅላትህን ነው
እንጃ እንግዲህ ያው ደማውን ጀግና ገበሬ የከተማ ምች ሳያጠናፍረው አይቀርም መሰለኝ።
ነገሩ። ጭንቅላትህን እኔ የምጠራጠረዋለሁ።
እንዴት እንዴት?
አንተ ሰው ግን ይታወቅሃል።
አልጫን ያልኩ እንደው አጋሰስ ሆንኩብሽ አይደለም? አይኔ አይኔ።
ራሄል ደውላለህ?
ብዬውታለሁ እኮ አቶ ድንበሩ። ራሄል እንጦሮጦስ ብትገባም አጥልዬ እጄን ይዘህ አውጣኝ ማለቱ አይቀርም።
ይገርማል። ለመሆኑ ጉዳዩ እንዴት ሆነ?
ጉዳዩ መልክ መልክ ይዘዋል።
የህፃኑንስ ጉዳይ ምን አለች?
ማለት
የኔና የባለቤቴ ኑሮ የሚመለሰው እንዴት እንደሆነ ታውቃለህ? የህፃኑ መገኘት ብቻ ነው።
ቢበዛ ገንዘብ አምጡ ነው እኮ የምትለው።
እሱ ችግር የለውም። ህፃኑ በህይወት ኖሮ ትስጠን እንጂ የጠየቀችው ገንዘብ ይሰጣታል።
ለሌላ ለምንም ብላ አይደለም የተሰወረችው፣ ለገንዘብ ብላ ነው። እኔም ነገሩን ሁሉ ገንዘብ እንደሚያቀለው አምናለሁ።
ግን በምን ስልኳ ደወለችልህ? የቀድሞ ስልኳን ከፈተችው እንዴ?
በሚስጥር ስልኳ ነው የደወለችው።
አሃ።
እኔና እሷ የምንገናኝበት ስልክ አለ፣ እሱን ነው የከፈተችው።
ካላስቸገርኩ ልትሰጠኝ ትችላለህ?
አልሰጥም።
ለምን?
እንዴ በመከራ ያጠመድኩትን አሳ ሊያስበረግጉብኝ ነው እንዴ?
ሌላ ያልነገርኩ ነገር ደግሞ ይሄ አህያ ፈረስ ገለመሌ እያልክ እችን ልጅ አጉል ነገር አታስለምዳት።
የቷን ልጅ?
እችን ዲቃላ ነው
ኧረ በፈጠረሽ እንደዚህ አይባልም እንዴ!
ይባላል እንጂ ለእሷ የምትሰጠውን ሽራፊ ጊዜ ለእኔ መስጠት አትፈልግም። እኔም እኮ ሰው ያስፈልገኛል። የማንንም ዲቃላ ሳሳድግ ተዘግቶብኝ የኖርኩ ሰው ነኝ።
ኧረ በፈጠረሽ እቴቱ ተይ፣ ይህን ቃል አትድገሚው ተይ። ሁላችንም ሳንቃ የዋርካ ልጆች ነን።
እስቲ ስለ እኔም ትንሽ ግድ ይስጥ።
ከመንገድ አምጥቼ እዚህ ሳስገባ ያለ ምክንያት ይመስልሃል? ነገሩን አንድ በአንድ ነግሬህ የለ? የምለው ገብቶሃል አሸብር?
እኔ እንደ ጎንጓይ ነገር ቶሎ መቼ ይገባኝና ዶሮ ሻኛ አላት ብትይኝ አዎ አላት ብዬ የማምን ምእመን ነኝ።
አይደለም፣ ነገር እንደ መጫኛ ገመድ መተብተብ የምትችል ዋዘኛ ነህ።
ኧረ ተይ እቴ ተይ ተይ እቴቱ እንደዚህ አትሁኝ ተይ።
አንዴቴቱ አንዴቴ አትበለኝ። አንዱን ለይ እንግዲህ።
ቀለል ያለ survey ነው የምታደርጉት።
ፕሮፌሰር፣ ሁለት paper ኦችን ማቅረብ ቢቻል ችግሩን የበለጠ ተረድቶ መፍትሄዎችን ማቅረብ የሚቻል ይመስለኛል።
ይሄ እኮ too obvious የሆነ ነገር እኮ ነው። ምን ለማለት ፈልገህ እንደሆነ አልገባኝም።
Too obvious ሆነ አልሆነ ይሄ የኔ opinion ነው።
ፕሮፌሰር፣ በተመረጡት አጀንዳዎች ላይ concentrate ብናደርግ ጥሩ ይመስለኛል።
አዎ፣ ዶክተር ኮከብ እንዳለችው ከርዕሰ ጉዳዩ ብዙ ሳንወጣ CRC ላይ concentrate አድርገን discuss ብናደርግ I think will be more effective and efficient.
Yeah፣ አሁን ዶክተር ያኔት እንዳለችው የሆነ caring የሆነ respect ያለውና compassionated የሆነ society ለመፍጠር በእኔ አመለካከት በአመት አንድ ቀን ሰይመን ያንን ቀን በተለያየ ሁኔታ celebrate ብናደርገው ትልቅ awareness መፍጠር የምንችል ይመስለኛል። Say for example የታካሚዎች ቀን ብለን ብናከብር።
ፕሮፌሰር፣ በጣም idea ውን ወድጄዋለሁ። I like it ኮኪ።
አዎ፣ ለዚህ እኮ ነው ለጤና ባለሙያው የሚቀርብ paper መስራት አስፈላጊ የሆነው። የእኛን ሆስፒታል specifically እንደ case ተወስዶ ቢሰራ ጥሩ ነው።
ጥሩ ሀሳብ ነው። ማለት የእኛ መስሪያ ቤትን እንደ ማሳያ አድርጎ ማቅረቡ በጣም ጥሩ ነው።
Scope ማጥበቡ ተገቢ ቢሆንም የእኛን ሆስፒታል ብቻ መምረጥ ግን ተገቢ አይመስለኝም። ምክንያቱም ችግሩ interrelated ስለሆነ ባለው የሀገራችን ነባራዊ ሁኔታ ተመርኩዘን ሌሎቹንም convince አድርገን ለሌሎቹም ሆስፒታል ጥሩ የሆነ national የሆነ ስራ ብንሰራ ጥሩ ነው እላለሁ።
እሱ ጥሩ ሀሳብ ነው። Anyway deadline ኑን እንዴት አድርጉ ነው። ክትትሉን ዶክተር ኮከብ የምታደርገው ይሆናል። ዶክተር ዮሐንስና ፋኑኤል አንዳንድ paper ኦችን ታዘጋጃላችሁ። Research የምታደርጉበትን area ደግሞ ወስናችሁ ታሳውቁናላችሁ። Thank you። ጨርሰናል።
እዚች አካባቢ ያቁሙልኝ አቶ ድንበሩ። የድሮ መስሪያ ቤቴ ጉዳይ ስላለኝ ነው።
እስካሁን ወደ ስራ አልተመለስክም አይደል?
እመለሳለሁ። የጠመመብኝን ፕሮፌሰር አንገቱን እንደማስደፋው እርግጠኛ ነኝ።
ካልሆነ ወደ ስራ እስከምትመለስ ለምን የሆነ ቦታ አላስቀጥርህም?
ካገኙልኝማ አይሞክሩልኝ። ለጊዜውም ቢሆን እየሰሩ መከራከሩም ያዋጣ ይመስለኛል።
ትክክል። እስቲ በለጊዜዎች ለትራንስፖርት ነው።
ምንድን ነው? ኧረ ይሄ ነገር በዛ። አቶ ድንበሩ እባክዎትን እንደው በተገናኘን ቁጥር እርስዎ እንትን ይላሉ እንዴ?
ግድ የለህም፣ ያዘው፣ ያዘው፣
ኧረ ነውር ነው። እኔ እንደው ሁለተኛ እንደው ባገኘሁትም በአቋራጭ ነው የሚሄደው እንጂ አላስቆመሁትም። እንደው በጭራሽ አላስቆመሁትም።
ግድ የለህም።
ኧረ በዛ እባክዎን በዛ።
ግድ የለህም።
እሺ።
ዴቭ፣ በኋላ እንገናኛለን። አገኛለሁ በኋላ። Okay ኮኪ፣ አንዴ ላናግርሽ። አንዴ ላናግርሽ ፈልጌ ነው።
ቢሮ ገብቻለሁ።
ችግር አለ?
ይህ ሰውዬ ግን ከእኔ ጋር ችግር አለበት።
ምን ተፈጠረ?
የሚያደርገውን እያየሽው አይደለም እንዴ?
እንጂ ፋኑኤል፣ አንተ አልነበርክ እንደ አፋፍን ስትል የነበረ?
የሚያወራው ነገር crap ሲሆንብኝ ምን ላድርግሽ?
እኔ እስማማችኋለሁ።
ኮኪ፣ እኔና እሱ የምንስማማ አይነት ሰዎች አይደለም። አሁንም ቢሆን እኔ የመረጥኩትን title አይደል እንዴ መርጦ ሊሰራ የፈለገው?
ገና ሳይመርጠው።
ይመርጠዋል፣ እሱ ይመርጠዋል። እንዴ
Anyways, I'll solve it። እሺ።
እሺ ነይ ሻይ እንጠጣ፣ ነይ እንጠጣ።
ይቅርታ አባባ፣ በተደጋጋሚ ፈልገውኝ ነበር።
ነበር ጊዜ ያለህ አልመሰለኝም። ለመሆኑ ለልጄስ ጊዜ የምትሰጣት ይመስልሃል?
ለእሷማ ነፍሴን ሰጠዋት እኮ። ሳርዬ እንኳን ጊዜን ነፍሴን ብትወስደውስ?
ማነሽ? እስኪ አንድ እጅ ድገሚ።
ምግብ በልተዋል አባባ?
ሰሞኑን ጥጋብ ላይ ነኝ ያለሁት። ይልቅ የፈለግኩህ ለምን ነበር የፈለግኩህ? ነገሮች ሁሉ ተምታተውብኛል።
እኔ እንጃ አባባ፣
ልጄ ግን ጥሩ ስሜት ውስጥ እንዳልሆነች ይገባኛል። ለሱ ይሆን የፈለግኩህ?
የነገረችሁት ነገር አለ?
እሷ መቼ ትናገራለች? ስሜቷ ግን የነገረኝ ነገር አለ። መቼም ታውቃለህ በልጄ ለሚመጣ ነገር የማልመለስ እንደሆነ። እንድትበድልህ እንደማልፈልግ ሁሉ ስትበድላትም ማየት አልፈቅድም።
እኔ ሳርዬን ልበድል ለምን ብዬ? ለዚህ ነው የፈለጉኝ?
ለምን እንደፈለግኩህ ገና አልገባኝም። ቆይ እስቲ ትንሽ ታገስ።
እየተበላሸሽ እንዳለ ግን ይታወቅሻል አይደል?
ሌላ ትምህርት ቤት ነው የምገባው ማለት መበላሸት ነው እንዴ?
ቆይ ለምንድን ነው ሌላ ትምህርት ቤት መግባት የፈለግሽው?
አታውቂም? ጓደኞቼ እኮ በአንድ ክፍል በልጠውኛል።
ታዲያ ቢበልጡሽ ምን አለበት ልታድጊ? አንቺ እኮ በጣም ስለታመምሽ ነው ትምህርት ያቋረጥሽው። ዋናው ነገር ጤና ነው ሲባል አልሰማሽም እንዴ? ወሳኝ እኮ ጤና ስለሆነ ነው። በዛ ላይ ደግሞ እኔ እኮ በደንብ አውቀሽ ተምረሽ እንድታልፊልኝ እንጂ ክፍል እንድትቆጥሪብኝ አልፈልግም።
እኔ ግን ያናደኛል። እንደገና መድገም ያናዳል። ወይ ደግሞ ካልሆነ ሌላ ሀገር ሄጄ ልማር።
ሌላ ሀገር? የት ሀገር ሄደሽ ነው የምትማሪው?
አሜሪካ ነው።
እንዴት አድርገሽ ነው አሜሪካ የምትሄጂው?
አባቴ ይወስደኛል።
ማን ነው?
እዚህ ምን ትሰሪያለሽ?
ድሮንም አላመንኩሽም ነበር።
እሺ እዚህ መሆኔን በምን አወቅሽ?
ቀን ተከትዬሽ ነበር። ከዛ መጸገነት ጋር እንደምትመጪ ገምቼ ነው።
ትርሱዬ ግቢ ቁጭ በይ።
ቆይ ግን ይሄ ሁሉ ስቃይ ለምን አስፈለገ?
እንዴት ነው የማትኖሪው? እሁድ ሽማግሌ ይመጣል ስትይ አልነበረም እንዴ?
ደጋግሜ ነገርኩሽ እኮ እማዬ፣ ትቼዋለሁ አልኩሽ።
እኮ እንዴት ነው የምትተይው?
ከዚህ በላይ መነጋገር አልፈልግም።
ለምንድን ነው ቆይ የማንነጋገረው?
ለራሴ ሆኔ ብቻ እንዳለው ስለተረዳሁ። ለምን አሁን ገብተሽ አትተኝም?
የምትሄጂበትን ሳላቅ እንዴት ብዬ ነው እንቅልፍስ የሚወስደኝ?
አንቺ ከኔ ተደብቀሽ ከተዘራ ጋር ስትነጋገሪ አማክረሽኛል። ሁሉንም ነገር በውስጥ ይዤው ነው እንጂ ከእሱ ጋር ምን እየዶለትሽ እንዳለሽ አውቃለሁ።
ቆይ ምኑን ነው አንቺ አሁን የምታውቂው?
መቼ ነው ግን አንቺ እኔን ደስተኛ የምታደርጊ? መቼ ነው እረፍት የሚሰጠኝን ነገር የምታደርጊው?
ምን እያልሽኝ ነው?
ለእሱ ምን እያልሽው እንዳለሽ አውቃለሁ።
ምኑን ነው ቆይ የምታውቂው?
ለመሆኑ ለስንት ቀን ነው?
ቢበዛ ለ2 ቀን።
አይ ለሽፍትነት እንኳ ካልሆነ ምን አሉለ።
ለሽፍትነት እንኳን አይደለም።
ምንድን ነው ነገሩ? ማሙሼ ቅሌን ጨርቄን ያለው ምን ለማለት አስቦ ነው?
ለጥቂት ቀን ከአዲስ አበባ ወጣ እላለሁኝ።
እንዲህ አባዬ ዝም ትይዋለሽ? ልፋቴን ከንቱ ልታደርግብኝማ አትችልም። ዋና የከተመበትን አተላ ቤት አስሼ ማግኘቴን ላበስር ስል ነው እንዴ ጀርባ የምታዞር?
ግድ የለም ይደርሳል። ሸንኮሬ።
እንዴት ያለ እድል ነው! ሽፍቶቹ በመጡበት እግራቸው እንዲመለሱ ካደረክ በኋላ እንዲህ ጉድ ትሰራኛለህ።
ሸንኮሬ ምን ሆነሻል? የአንቺ ጉዳይ እኮ ሳይሆን የኔ ጉዳይ ነው አይደለም እንዴ? ግድ የለም በቃ ከዚህ በላይ እንደውም መጨነቅ አይገባሽም። ስመጣ የሚጠጣበትን ጠጅ ቤት ታሳይኛለሽ፣ እኔ ጨርሰዋለሁ።
እኔ እንጃ እንደዚህ ያለ ወኔ ይዘህ የምትገድለውም አይመስልም።
ኧረ ተይ ሸንኮሬ በልኩኝ።
እንዴ የደም ዕዳውን እኔን ያደረጋችሁት እኮ።
ተይ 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 ሸንኮሬ፣ ደም ታልፈሰሰ ስርኤት የለም ብሎ ሙጥኝ ማለት ደግ አይደለም።
ልነግራት ነው።
በሬ ካራጆ ይውላል ማለት የኔዋ ሚሻ ናት። እስኪ እርዳት አልታገስም። ከከተማ እኮ አብረው ሊወጡ ነው። ምን እንዳሰበ እኔ ምን አውቃለሁ?
እና ሌላ ሰዓት አይቀሰቀስም ታለ።
ቀድሜ የምነግራት እሳቱ እንዳይነድ ነው። ማልጃ እረዳታለሁ። ሁሉን ነገር ደግሞ ካወቀችው ሰውየውን እርግፍ አድርጋ ትተወዋለች።
እንግዲህ ቅናሽ ከማለት ውጭ ምን ቅዋለኝ ታለም።
እወቀው ብዬ ነው።
እሺ ደህና ደሪ።
ደህና ደር። ሚሻ ሚሻዬ፣ ሚሻዬ።
እማዬ ምን ነው
ማጠራሽ? አንቺ ተጠራሽ?
ድምጦትን ስሰማ ላስችል ብሎኝ ነው የመጣው።
ምን ሆናለች? ምን ሆነች?
እትዬን ነው እንዴ? ወጣይ እኮ አሁን።
እና ይሄን ሁሉ ስደበድብ ቅድም አትናገሪም ነበር?
አሃ አሁን ማን ጠራሽ ብለው ኩም አላረጉኝም።
አንቺም ሰልጥነሻል ማለት ነው። ይልቅ አሁን ነገር ማብጠልጠሉን ተይና የት እንደሄደች ንገሪኝ።
ወየት እንደሄደችማ እርሶ በደንብ ያውቃሉ እኮ።
በይ ሂጂ ወደ ስራሽ፣ ሂጂ ወደ ስራሽ። ነገረኛ።
እናት እችን ልብስ ታሳይኛለሽ?
የት ነው የሄደችው ማማ?
ምን እንዳስነካት እኔ እንጃ። እናትና ልጅን ጥሎ የሚያስኬድ ሽርሽር አለ እንዴ?
ከከተማ ውጭ ነው እንደሄዱት?
አዎ ከከተማ ውጭ ነው።
ምን ብናደርግ ይሻላል ታዲያ?
ይኸውልህ የኔ ልጅ በዚች በ2 ቀን ውስጥ ሚሻ ስለሌለች ያልከውን ምርመራ ማድረግ እንችላለን። ብቻ ምርመራ የሚደረግበትን ቦታ አንተ አስተካክለህ ደውልልኝ።
እሺ ማማ፣ ደውሎታለሁኝ።
እሺ ደህና ዋል የኔ ልጅ። እሺ።
ውይ ፀሐዩን ግን እንዴት ቻልሽው?
አረ በኮንትራት ታክሲ ነው የመጣሁት። አላስቸገረችሽም ግን?
አይ ምንም አላስቸገረችኝም።
እሺ።
ምን አሉሽ? እሺ ቆይ
ሚሻዬ ዝም ብላ ተጨናንቃ ነው እባክሽን። ሰውዬው እኮ በደንብ ነው የጠረገኝ። ዶክተሯም ሰላም ነሽ ሂጂ ብላኛለች። ምንም ችግር የለውም። ዝም ብላ እኮ ነው ሚሻ።
ተመስገን።
ማነው? ማን ነው?
ሰላም ለዚህ ቤት።